ከ69 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችን መያዙን የገቢዎች ሚኒስቴር አስታወቀ። ሚኒስቴሩ በማህበራዊ ድረገጹ እንዳስታወቀው ከሚያዝያ 28 እስከ ግንቦት 6 2013 ዓ.ም ባደረገው የቁጥጥር ስራ ከሀገር ሊወጡና ወደ ሀገር ለማስገባት ሲሞከሩ መያዛቸውን አመልክቷል። በዚህም አጠቃላይ ግምታዊ ዋጋቸው 69 ሚሊዮን 215,956 ብር የሚሆን የኮንትሮባንድ እቃዎች በቁጥጥር ስር ማድረግ መቻሉን ጨምሮ ገልጿል። ከዚህም ውስጥ 66 ሚሊዮን 744,994 ብር ግምታዊ ዋጋ ያላቸው ወደ ሀገር ሊገቡ ሲሉ መያዛቸውንና 2 ሚሊዮን 470,962 ብር ግምታዊ ዋጋ ያላቸው ደግሞ ከሀገር ሊወጡ ሲሉ በቁጥጥር ስር መዋል መቻሉን ነው መረጃው ያመለከተው። በተለይም በአዲስ አበባ ኤርፖርት፣ በሞያሌና በድሬዳዋ ከፍተኛ የገቢ ኮንትሮባንድ እንቅስቃሴ መስተዋሉን የገለጸው ሚኒስቴር መስሪያ ቤቱ ከዚህ ጋር በተያያዘ 41 ተሽከርካሪዎች የኮንትሮባንድ እቃዎችን ጭነው ሲንቀሳቀሱ መያዛቸውን ጠቁሟል። የኮንትሮባንድ እቃዎቹ የውጭ ሀገራት ገንዘቦች፣ የተለያዩ አልባሳት፣ ምግብ ነክ፣ ኤሌክትሮኒክስ፣ ኮስሞቲክስ፣ ልባስ ጨርቅና ጫማ፣ መለዋወጫ፣ መድኃኒትና አደንዛዥ እጽ፣ የጦር መሳሪያዎችና ሌሎችንም እንደሚያጠቃልል መረጃው አመልክቷል። የኮንትሮባንድ እቃዎቹ የተያዙት አዲስ አበባ ኤርፖርትን ጨምሮ በሀገሪቱ በሚገኙ በተለያዩ የጉምሩክ ቅርንጫፎች መሆኑም ተገልጿል። የኮንትሮባንድ እንቅስቃሴ የሀገሪቱን ገቢ ከማሳጣቱና የንግድ ስርዓቱን ከማመሰቃቀሉም ባለፈ ለሕብረተሰቡ ጤናም ጠንቅ በመሆኑ ሁሉም በጋራ ሊከላከለው እንደሚገባ መጠየቁን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል።